ጤና ይስጥልኝ፣ እንደምን ዋላችሁ ውድ የመድኃኒት ሚዲያ ተከታታዮች። አሁን እኔ ይዤላችሁ የመጣሁት ግጥም ነው። የግጥሜም ርዕስ ኧረ የሰው ያለህ። ኧረ የሰው ያለህ፣ ኧረ የሰው ያለህ፣ ፈጣሪውን የሚያውቅ ብሎም የሚፈራ፣ በቃሉ የሚኖር ስሙን የሚጠራ፣ ሀገሩን የሚወድ ብሎም የሚጠብቅ፣ ጥሩ ነገር ሰርቶ ከክፉ ነገር የሚርቅ ሰው አለ በሉኝ እምነቱን የሚጠብቅ። ግን አሁን ይህ ሁሉ ቀርቶ ሰውም ከንቱ ሆኖ እርስ በርስ ይፋጃል ሰው እንስሳት ሆኖ። ሰው ማለት ሀገር ነው፣ ሀገር ማለት ሰው ነው ብሎ የሚኖር ሰው ኧረ ጠፋ ምነው። ኧረ የሰው ያለህ፣ ኧረ የሰው ያለህ፣ ሰው ሆኖ ሰው የሚያደርገኝ፣ ወደ እውነት መንገድ የሚመራኝ ሰው የሆነ ሰው አፋልጉኝ። ሰው መሆን ስለፈለግኩኝ፣ ወደ እግዚአብሔር መቅረብ ስላሻሁኝ ሰው አፋልጉኝ። ሰው የሆነ በእግዚአብሔር መንገድ የተራመደ፣ ከሐሰት መንገድ ርቆ እውነትን ያቀረበ ሰው አፋልጉኝ። ሰው የሆነ በክርስቶስ ደም የታነጸ። ለምን ነው አትበሉኝ፣ እኔን አትጠይቁኝ። እኔም ለራሴ ራሴን ጠያቂ ነኝ። ለምን ነው ከኃጢአት የማልነጻው? አሁን ንስሐ ገብቼ አሁን ኃጢአት የምሰራው? እኔ እኮ በእግዚአብሔር መታመን አቃተኝ። እግዚአብሔር ባለኝ መንገድ መራመድ ደከመኝ። ኃጢአት ስር ሰርቶብኝ እንዳልንቀሳቀስ አስሮ ይዞኝ፣ የገደል ገደል ከቶኝ እንዳልጣራ አፍኖ ይዞኝ፣ አስሮ ይዞኛል አፍኖ እንዳልንቀሳቀስ አድርጎ። ያን ሰው ንገሩኝ፣ እንዴት ከኃጢአት እንደነጻ ይንገረኝ። ሙሉ ሰው እንዴት እንደሆነ ይንገረኝ። ያን ሰው ጥሩልኝ፣ ሙሉ ሰው የሆነ በእግዚአብሔር ዘንድ የታመነ፣ የጻድቃን የሰማዕት ኩራት የሆነ፣ የሐዋርያት የመላእክት ምሳሌ የሆነ ያን ሰው ንገሩኝ፣ ሙሉ ሰው የሆነ። ቢያንስ እንኳን ገደል ላይ ያርገኝ። በእግዚአብሔር መታመን ቢያቅተኝ እሱን እንዳውቅ ያርገኝ። ያን ሰው አፋልጉኝ ሙሉ ሰው የሆነ።